አሚን መልቲሚዲያ ፕሮዳክሽን።
ፍርሃት ክፍል 6። እናቱንና አህላምን ሸኝቷቸው ወደ ረምላ ተመለሰ። አንድ ጥግ ቆሞ ረምላዬ ጊዜው አልደረሰም እንዴ አለ። ሁሌም ታሪኳን ለመስማት ይቋምጣል። ምዕላዴ ነገ ኢንሻአላህ እናወራለን። የምርሽን አላት። ወደ እሷ እየተጠጋ ፈገግ ብላ አዎ የምሬ ነው፣ ነገ በሰፊው እናወራለን። እሺ ነገ፣ አሁን በቶሎ ብሎ እየተመኘ የማይጠቅሙ አንዳንድ ወሬዎችን አውርተው ረምላ ወደ ኋላ መለስ እያለች ምዕላዴ ዛሬን ተቀምጠን ትላንት ሳስብ ህልም ነው የሚመስለው አለችው። በመገረም ፊቷን እየዳበሰች በጣም እንጂ ከሁሉም የሚገርመው የእናቴ ይቅር ባይነት። አዎ ይገርማል አለች እንዴት እንዳሳመነቻት እያሰበች። ምዕላድ ስራ ከጀመረ ሳምንቱን ይዟል። ነገር ግን የእናቱ ሁኔታ እያሳሰበው ሰላሙን አጣ። ምንም ነገር ቢሆን ረምላን ሲያወራት ሚሰቅለው ወደ ረምላ ጋር ደውሎ ስለ እናቱ አውቃት። እሷም ሰሞኑን ወደ ትውልድ መንደሩ አምርተው እናቱን ይዘዋት እንደሚመለሱ ነግረው ከጭንቀቱ ገላገለችው። ከቀናት በኋላ ጉዟቸውን ይዘው ሰው ቀርቶ አንበሳው የሚዋደድበት መንደር አመሩ። ምዕላድ ውስጡ እየፈራ ተወልዶ ወዳደገበት ጎጆ አቀና። አህላም መንገድ ላይ ያገኟትን ጎረቤቶቿን ሰላም እያለች ከኋላቸው ቆየች። ምዕላድም ረምላን ይዞ ወደ ውስጥ ገቡ። እናቱ አንድ ጥግ ጥቅልል ብላ እንደ ሕፃን ልጅ ተኝታለች። አሁንም የጥፋተኝነት ስሜት እየተሰማው ወደ እናቱ በዝግታ ተጠጋ። እናቱ እንቅልፍ አሸልቧት ስለነበር ማን ይግባ ማን ይውጣ የምታውቀው ነገር የለም። የእናቱን እጅ እየዳበሰ የኔ ውድ እናት ይቅርታ፣ የኔ ጌቴ ስጦታ ይቅርታ አላት። በእጇ ግንባሩን ደፍቶ እናቱ እንደመነሳት እያለች ማን ነው አለች፣ ህመም ባደካከመው ድምጿ። የኔ እናት ምክርሽን የዘነጋሁት ልጅሽ ነኝ። ልክ ይህን ስሰማ መድኃኒቱ የእሱ ድምፅ ይመስል ብድግ ብላ ጸጉሩን እየደባበሰች የአይኔ አበባ መጣልኝ፣ ከመሞቴ በፊት እንደማይህ አውቅ ነበር ልጄ፣ ናፍቆቴ። ምን ነው ለምን ጨከንክብኝ? ምን ነው ልጄ፣ ቢጨከን ቢጨከን በእኔ ላይ ይጨከናል። እላይ በላይ የሚወርደውን እንባዋን በአንድ እጇ እየጠረገች ረምላ እናቷ ታውሳት ማልቀስ ጀመረች። እናቴ ይቅርታ፣ እናቴ ይቅርታ፣ ሰላሜን አጣሁ እኮ እናቴ፣ ሁሉ ነገርሽ ናፈቀኝ። የኔ ልጅ ደህና ነህ? ሰላምቷን ሳትጨርስ ለሳምንታት የተለየቻትን የልጇን አየቻት። እሷንም እቅፍ እያደረገቻት እናንተ እኮ መድኃኒቴ ናችሁ። ምነው ልጆቼ በሽቴን እያወቃችሁት መድኃኒቱን የምታሸሹብኝ አለቻቸው አፈራርቃ እያየቻቸው። ሁለቱም ከልብ ይቅር ተባብለው በደስታ መሹ። የአህላም እናት ረምላን በልጆቿ ስታይ ለ3 ቀን አስተናገደች። ዛሬ ወደ ሀገራቸው ለመመለስ ሽር ጉድ ጀምረዋል። እናታቸውን የማሳመን ተልዕኮ ለረምላ ሰጥተው ሁለቱም ጥጋቸውን ይዘዋል። የእነሱን ቃለ ምልልስ እየጠበቁ ቁልጭ ቁልጭ እያሉ ያዩዋቸዋል። እናታቸው ሊነግሯት የፈለጉት ነገር እንዳለ ተረድተው የረምላን እጅ ይዘው የኔ ልጅ ሰላም ነው አይደል አለቻት። አዎ እናቴ፣ ታውቂያለሽ እኔና ምዕላት ተማሪ ነን። አህላሜ ደግሞ እዛ ነው መማር የምትፈልገው። ስለዚህ እናቴ አንቺም አብረሽን ሂጂ፣ አንድ ላይ የደስታን ኑሮ እንኑር አለቻት። በአይኗ እሺ እንድትላት እየተማጸነቻት የኔ ልጅ ይህ መንደር ተወልጄ ለወግ ማዕረግ በቅቼ እነዚህን የመሳሰሉ ልጆች የወለድኩበት ነው። በሐዘኑ አዝነን በደስታው ተደስተን ያሳለፍናቸው ጊዜያቶች ቀላል አይደሉም። ነገር ግን የኔ ልጅ ከልጆቼ ዳግም መለያየት አልፈልግም።
ክፉንም ደጉንም ያሳለፍኩበትን መንደር ትቼ እሄዳለሁ ለልጆቼ ስል አለች ወደነ አህላም እያየች። አልሐምዱሊላህ እንደማታሳፍረኝ እኮ አውቃለሁ የኔ እናት ብላት ግንባሯን እየሳመች፣ የኔ እናት በእኔ ምክንያት ያለቀስሽውን እያንዳንዱን የእንባ ዘለላሽን በሳቅ ለውጠዋለሁ ኢንሻአላህ። አይ የኔ ልጅ የሚሆን ነገር ነው ብለህ እናቴ፣ ይህቺ ምድር ለአሸናፊዎች ትልቅ ቦታ አላት። እኔ ደግሞ ከጨለማ ወደ ብርሃን መጥቻለሁ። እንደ ኸሊቁ ፈቃድ አድርገዋለሁ። ኢንሻአላህ አላህ ያድርግልህ እናቴ። የአባቴን ይቅርታ ማጣቴ ብቻ ነው ከእንግዲህ ኋላ ሰላሜን የሚነሳኝ እንጂ ሌላው ቀላል ነው። እነ አህላም ተነስተው የእናታቸውን ልብስ ማዘጋጀት ጀመሩ። እሺ በማለቷ ተደስተው ረምላ በውስጧ እቅድ መንደፍ ጀመረች። ለ3 ዓመት የተዘጋውን ቤት ለእነዚህ ውብ ቤተሰብ ልትከፍትላቸው ከራሷ ጋር አውርታበት በራሷ ሀሳብ ተስማምታ ነገ ጉዞ ስለሚጠብቃቸው ለመተኛት ተነሱ። ረምሉ ረምሉ አላት። በሀሳብ ኋሊት የተጓዘችው ረምላ እየነቃ ውይ አቤት መላዴ፣ እንዴ እኔን እዚህ ጎልተሽ ወዴት በሀሳብ ከነፍሽ? አይ ያንን የደስታህን ቀን እያስታወስኩ እኮ ነው ታውቃለህ። እናትህ ወደዚህ ለመምጣት የተስማማችበትን ቀን የተደሰትከውን ደስታ ግን ከእንግዲህ ኋላ የምትደሰት አይመስለኝም አለችው አይን አይኑን እያየች። አይኑን ከበሩ ላይ አድርጎ ሁለት እጆቹን በኪሱ አድርጎ አውረሙዬ ያን ቀን የኔ አዲሱ ትውልዴ ነበር አላት። አይኑን ከበሩ ላይ ነቅሎ እሷን እሷን እያየ አሁን ግን አንድ የምደሰትበት ነገር አለ ከተሳካ አላት። ምንድን ነው እሱ አለችው። አይኗን ከሱ ሳትነቅል መልሱን አይኑ ላይ እንደምታገኝ ነገር ረምሉዬ አንድ ቀን እነግርሻለሁ ኢንሻአላህ። ለሁሉም ነገር ጊዜና ቦታ አለ ያልሽኝ ራስሽ አላት። አሁን በማይነግራት አቋም ልክ ነህ ቦታ አለው እንደ ተስማማች በሚያሳብቅ ሁኔታ ዶክተሩ ወደ እነሱ መጥቶ ይዘዋት መምጣት እንደሚችሉ ነግሯቸው አልፏቸው ሄደ። እነሱም አመስግነውት ወደ ክፍሏ ገቡ። ሲያዩዋት ደህና ትመስላለች። እናት እስከ ሆስፒታሉ መውጫ መሄድ ትችያለሽ ወይስ ልደግፍሽ? አለቻት። አይ እችላለሁ፣ ካላስቸገርኩሽ እጄን ያዥኝ አለቻት። አንድ እጇን እየሰጠቻት ይዘዋት ከሆስፒታል ወጥተው ወደ ቤት አቀኑ። ይቅርታ ግን የት ነው የምንሄደው? አለቻቸው ቀና እንደማለት ብላ። ምዕላድ ፈጠን ብሎ ለሀገሬው አዲስ ነሽ፣ ሲቀጥል ቤተሰቤ ናት ብሎ የመጣ የለም፣ እንደ ተረዳሁት ከሆነ እዚህ የምታውቂው ሰው የለም አላት። ወደ ኋላ ዞሮ እያያት እሱም አዎ የማውቀውም የሚያውቀኝም የለም አለች ለማልቀስ እየዳዳት። በቃ ወደኛ ቤት እንወስድሻለን አታስቢ አለቻት ረምላ። ሰፈራቸው ደርሰው በሩን እንዲከፍቱላቸው ክላክስ እያሰማች በሩ ተከፍቶላቸው ወደ ውስጥ ዘለቁ። እናታቸው እየወጣች አምጧት አምጧት እያለች ወደ ሮብሰን እያየች ወደ ውስጥ ገብተው ሁሉም ቦታ ቦታውን ይዘው ቁጭ አሉ። ረምሎ ተነሽ እስኪ ጋቢ ነገር አልብሻት። በአንድ ጎን ጋደም ብላ ያለችውን ሚልኮ እያየቻት ማታ ላይ የአህላምን ቡና እየጠበቁ የኔ ልጅ ደህና ነሽ አለቻት። አዎ ደህና ነኝ፣ ግን እኮ አልተዋወቅሽንም አላት ምዕላድ እያያት። እሺ ከኔ ልጀምር፣ ምዕላድ እባላለሁ። እሷ ደግሞ ውዷ እናቴ ቢሻሽ ትባላለች። ይቺ ደግሞ ረምላ ትባላለች። ያቺ ሙያ እንዳላት ነገር ቡና አጠገብ የተቀመጠችው እህቴ አህላም ይሏታል አላት። የእሷን ስም እንድትነግረው ያያት። የእሷን ስም ለመስማት ከእናታቸው ቢሻሽ ውጪ ሶስቱም አፈጠጡባት። እሷም እሷን እየጠበቁ መሆኑ ገብቷት እኔ ደግሞ ሮብሰን እባላለሁ፣ ከሀረር ነው የመጣሁት አለች። ፊቷን አይተው እንደዋሸች የሚያውቁባት መስሏት አቀርቅራ ነገረቻቸው። አንቺ ምርጥ ስም አይደለልሽ በእናትሽ ምርጥ እየሆንሽ ነገር። አህላም የጣደችውን ጀበና እያወረደች ረምላ ነገረ ስራዋ ስለሚያስቃት ዝም ብላ ትስቃለች። ምዕላድ በአይኑ ተቆጥቷት ዝም እንድትል አረጋት። እየጠበኩሽ ነው አላት። ለብቻቸውን ዝም ካለ ስፍራ ቁጭ ብለው ምዕላዴ ለምን እንደጓጓህ ባላውቅ ባላወራውና የውስጤን ቁስል ዳግም ባይመነቅዝ ደስ ይለኝ ነበር። ነገር ግን ደግሞ ልነግርህ ተስማምቻለሁ አለች። አንዴ እሱን አንዴ ደግሞ በእጇ የያዘችውን diary እያየች። ተወልጄ ያደግኩት እዚህ ነው። በጣም ሀብታም ከሚባል ቤተሰብ ነው የተገኘው። አንደኛ ደረጃና ሁለተኛ ደረጃ ትምህርቴን በጣም ቅንጡ የሀብታም ልጆች ከሚማሩበት ትምህርት ቤት ነው የተማርኩት። ለቤቱ የመጨረሻ ልጅ ከመሆኔ አንፃር ምንም ሳይጎድልብኝ ነው ያደግኩት። አንድ ታላቅ ወንድም አለኝ፣ አልዋዝ ይባላል። በጸባዩ ትንሽ አስቸጋሪ ነው። አባቴ ደግሞ አይደን ይባላል። በጣም ታጋሽና ለነገራቶች የማይቸኩል ሰው ነው። እናቴ ደግሞ አምለን ትባላለች። ቁጡ ናት። ነገራቶችን ቶሎ ትወስናለች። በጣም ቁጥጥር በበዛበት አኳኋን ያሳደገችኝ። ዲኗ ላይ ቀልድ አታውቅም። ቤት ውስጥ አክትመን ነው መድረሴ ላከችን። ይህ ነገር ወንድሜን ያበሳጨዋል። ሆኖም በጣም ነው የሚወዳት። አንድ ቀን አልታዘዛትም ብዬ መታኝ ምት አለች። ቅጽበቱ ትዝ ብሏት ፈገግ እያለች ወንድሜ ጠባቂ ነው። እሱ ካለ አንድ ሰው አይጠጋኝም። በቃ ለቤተሰቡ ያለው ቦታ ይለያል። አይኖቿን ባቀረሩ። አሁንም ከኔ ጋር እንደሆነ ነው የሚሰማኝ። የሆነ ደስቴ ነገር እኮ ነው። ከዛ አንድ ቀን አጎቴ ቤተሰብ ስብስብ ብሎ ጠርቶን ወደዛ ለማምራት ዝግጅት ጀመረ። እናቴም አባቴም በራሱ ምርጫ ተመሳሳይ ልብስ እንዲለብሱ ተደርጎ ወደ እኔ መጣ። የኔና የሱንም ልብስ በራሱ ምርጫ መርጦ እንዲለብስ አረግኝ። በጣም አምሮብን ወጣን። በዚህ ጊዜ አባቴ ልጆቼ ዛሬ ደስ አላለኝም፣ እንቅርና ነገ አላህ ካለ ይቅርታ ጠይቀነው እንሄዳለን። አባቴ ደግሞ ምን ማለት ነው እንዲፏ ብለን ከወጣን በኋላ እንመለስ? ኧረ አይነፋም። አባትየው መንዳት ደብሮህ ከሆነ እኔ ምትክሃለሁ አለ ወደ ገቢና እየገባ። ምን አለ ሰምተነው በሆነ የዘላለም ጸጥታ አሸክመውኝ ሄዱ አለች መንታ መንታ ሆኖ የሚወርደውን እንባ እየጠረገች። ከዛ ተስማምተን ለመሄድ ተንቀሳቀስን። ታዲያ አለች ማውራት አቃጣት። በየመሃሉ የተፈጠረባት ስቅታ ቃላት አላስወጣት አለ። ረምሎ በቃ ይቅር፣ ሌላ ቀን እናወራለን አላት ሶፍትና ውሃ እየሰጣት። አይ ቁስሌን ከነካካሁ በኋላ የምን ሌላ ቀን ነው፣ ዛሬ ነው ማወራው አለች ከውሃ እየጠጣች። እሺ ረምሎ ተረጋጊ። ከዛ መሀል መንገድ ላይ ከጭነት መኪና ጋር ተጋጨን አለች አቀርቅራ። ምዕላድ ደንግጦ አፉን ያዘ። እንዴት እንደተረፈች ማሰብ ጀመረ። ከዛም አቅራቢያ ወዳለ ሆስፒታል አደረሱን። እኔ ብዙም አልተጎዳውም ነበር። እናቴና ወንድሜ ግን ሆስፒታል ከመድረሳቸው በፊት ሕያውያንን ተቀላቅለው፣ አባቴ ግን ለአንድ ቀን እየታከመ ቆየ። አባቴም በበነጋታው እኔን ማየት እንደሚፈልግ ተናግሮ አጎቴ እኔን ይዞኝ ገባ። እኔ እግሬ አካባቢ እንጂ በጌታዬ ተአምር ምንም አልሆንኩም አለች ከወደ ጭኗ ጭምቅ አርጋ ይዛ። ከዛም ወደ ውስጥ አስገብተውን እኔ አጎቴና ሞት አፋፍ ላይ ያለው አባቴ ብቻ ቀረ። ያንን ዕለት እያስታወሰች ኋሊት ተምዘገዘገች። የኔ ልጅ ወንድሜ፣ ሚስቴና ልጁ የቀደሙኝ አይደል? አባቴ ተው አባቴ፣ ወንድሜ እኔም ልከተላቸው ነው። ልጄን ተንከባክበህ አሳድግልኝ ከልጆችህ ሳትለይ የኔ አበባ ወደፊትሽ ብሩህ ይሁን። የኔ ልጅ አደራ፣ ማንም መንገድ ላይ ወድቆ ካገኘሽ አንሺ። ከአንቺ በሚያንሱት ላይ የበላይ አትሁኚ። ጥበብን ተከተይ። ጥበብ የሁሉም ነገር መሪ ነው። ሰው ላይ ለምትተፊያቸው ቃላቶች ተጠንቀቂ። ንግግርሽ ሁሉ በጥበብ የተሞላ ይሁን። የአንቺ ጥበብ ቁርአን ነው። ቁርአን አጥብቀሽ ያዢ። የኔ ልጅ ኋላሽ ናቲ፣ ወደፊትሽ የበለጸገ ነው አላት እጇንና ግንባሯን እየሳመ። ወንድሜ ያለኝን ሀብት በሙሉ በስሙ አድርግላት፣ ላንተም የሚገባህን ውሰድ። በመልካም ነገር ሁሉ አጠገቧ ሁን፣ ከመጥፎ ከልክላት። ወንድሜ አደራ አደራ አለ። ይህችን አጭር ዓለም በሻሃዳ ለቀቃት። ረምላ ራሷን ስታ ወደቀች። አጎቷ ማድረግ ያለበት ቢጠፋው ዶክተር እያለ ተጣራ። ተባብረው እርዳታ አረጉላት። ምዕላዴ የኔ ጨለማ ህይወት ሀብዬ ጀመርኩት የአባቴን ሞት ባየው ጊዜ ነው አለችው፣ ጭንቅላቷን አጥብቃ እየያዘች። በአንዴ ሙሉ ቤተሰብን ማጣት ምን ያህል ከባድ መሆኑን መረዳት አልከበደው፣ ግን አደነቃት። ጠንካራ መሆኗን መሰከረ። ብቸኝነትን እንዴት እንዳሳለፈችው ማወቅ ፈለገ። ታውቃለህ፣ ህይወት መንጠቅ ብቻ ነው የምታውቀው ብዬ ነበር ማምነው፣ ግን አይደለም። ከሁሉም ነገር ብቸኝነት ይከብዳል። አጎቴ አብሬው እንድኖር ቢለምነኝም እኔ ግን አልፈለግኩም። ምክንያቴን አይጠይቀኝ። ምክንያቱም በሰዓቱ በምግብና በመጠጥ ራሴን እየቀጣው መግደል ፈልጌ ነበር፣ ግን አልተሳካልኝም። ውስጥህ የሚፈጥረው ትልቅ ፍርሃት ከባድ ነው። ሰምጠህ እንዳትቀር መጠንቀቅ አለብህ። የሆነ ቀን ላይ የእናቴን የአባቴንና የወንድሜን ገላ ወደ ተሸከሙ መንደር ሄድኩኝ። ለምን ጥለውኝ እንዳይሄዱ ልጠይቃቸው ግን እናቴ ክፉ ናት። 9 ወር ተሸክማኝ 2 ዓመት ገደማ አጥብታኝ ለብቻዬን ትታኝ ከኔ ከወንድሜ ያስበልጣ እሱን ይዛ ሄደች። ያን ዕለት እናቴን እየወቀስኳት እያለ አባባን አያቴን አገኟቸው። እንዴ የእውነት አያትሽ አይደሉም እንዴ አላት። እስከ ዛሬ የልጅ ልጃቸው መስለው እንደነበር እያሳበቀባት። አዎ እዛ መንደር ያገኟቸው አያቴ ናቸው።
ቤተሰቤን ወሰደብኝ። በምንም የማልገናኛቸው አያቴ አድርጎ ሰጠኝ። ብቻ ለአንድ ዓመት ገደማ ማንነቴን ረስቼ ነበር። ከጌቴ ርቄ ያሳለፍኳቸው ጊዜያቶች በጣም ደባሪ ነበሩ። ከዛ ወዲህ ከሰው ጋር ማውራት መጫወት ያስፈራኛል። ሁሉም ወቅተውኝ የሚሄዱ ይመስለኛል። ለብዙ ጊዜያት ራሴን አገለልኩ። ብቸኝነት ጓደኛዬ ከሆነ ሰነባበተ። አያቴ የሚነግሩኝን ነገር እንኳን በልጅነት የተተነበለኝን የተረት መጽሐፍ መሰለኝ። ሁሉም ነገር ቀልድ ብቻ መስሎ ይታየኝ ነበር። የዚህች ዓለም አንድም ቀን ጥፍጥናዋ ሳይታየኝ በመራራዋ አዋዝንኩ ኖርኩኝ። ያለኝ አማራጭ አንድና አንድ ነው ብዬ አሰብኩኝ። እሱንም ትልቁን ቤት ቆልፎ የድሮ የዘበኛው ቤት መኖር። ዘበኛችን ቤተሰቦቼ እንደሞቱ ወደ ቤተሰቦቹን ለመዘየር ከሄደ አልተመለሰም። ከዛም የሚያስፈልጉኝን እቃዎች ብቻ አስገብቼ መቼም ላልከፍተው ዘጋሁት አለች። ቀና ብላ አይታው ለእናንተ ከፈትኩት አለችው ፈገግ እንደማለት ብላ። እሱም በፈገግታ አያት። ውሎና ዳሬ መቃብሩ ስፍራና ይቺ ትንሽ ቤት ሆነ። ምንም ነገር ግድ አይሰጠኝም። ትምህርቴን አቋረጥኩ። ጥልቅ እንቅልፍ ወሰደኝ። የማልነሳበት የሚመስል ግን በተአምር የተነሳሁበት በመጥፎ ህልም የተሞላ እንቅልፍ ተኛው። ከዕለታት በአንዱ ቀን ወደ ተለመደው ልወቅሳቸው ስሄድ አያቴ ከአባቴ መቃብር አጠገብ ቆሞ ያለቅስ ነበር። ልጄ ከጀነቱ ቦታ ያዥልኝ፣ ሚስቴን ቃልሽን ጠብቂ እያሉ ግራ ገባኝ። የሚመክሩኝን እያንዳንዱ ምክሮች ከጆሮ ያልጠፋልኝ። አያቴም ለካ ልበ ሰባራ ኖረዋል። ጠጋ አልኩ ወደ እሳቸው። ቤተሰቤን መውቀስ ለጊዜውም ቢሆን ትቼ፣ አባባ እርሶንም ጥሏቸው ሄደው ነው? ምነው ይህች ዓለም ክፎች በዙባት አልኳቸው በምሬት።
አልቃሿ ተይ እንጂ የአላህ ውሳኔ በቀዳና በቀደር አታምኝም እንዴ አሉ። ደነገጥኩ። ብዙ ሰዎችን የመከርኩት ምክር ታወሰኝ። ቀደር ነው ሶብሩ ያልኩበት ጊዜ አታወሱ። ነገር ግን በጭራሽ ቀደር ነው ብዬ ለመነመን አልደፈርኩም። ጌቴ በአንድ ጊዜ ሙሉ ቤተሰቤን አያሰጠኝም አልኩኝ። አባባ ታዲያ አላህ ሙሉ ቤተሰቤን ይቀማኛል እንዴ? ምን ይሳነዋል? እሱ አንቺንስ በተአምሩ አትርፎሽ የለ? ባልተርፍ ይሻለኝ ነበር። ያንቺ ውሳኔ አይደለም የኔ ልጅ። ከእንቅልፍሽ ንቂ፣ ምርኩዝሽ እያየሽ ነው። ምርኩዝ ኖሮኝ አያውቅም። ገደል አፋፍ ላይ ነሽ፣ ተመለሽ አሉ። በቆምኩበት ጥለውኝ ሄዱ። እኔም ቤተሰቤን መውቀሱን ትቼ ወደ ትንሿ መቃብሬ ተመለስኩ። ምርኩዜን አጥብቄ ለመያዝ ፈለግኩኝ፣ ግን የሁሉ ጊዜ እርቄው አሁን እንዴት ይቻለኛል? አባቴ ሞት አፋፍ ላይ ሆኖ የመከረኝ ምክር ታወሰኝ። ጥበብሽ ቁርአን ነው ያለኝ። እስከ ዛሬ በመዘንጋቴ ተቆጨው። ተነስቼ ውዱእ አድርጌ ሁለት ረክዓ ሰግጄ ቁርአንን ለመቅራት ከፈትኩ። ይህችህም የቅርቢቱ ህይወት መታለያ ጨዋታ እንጂ ሌላ አይደለችም። የመጨረሻይቱም አገር እርሷ በእርግጥ የዘላለም ህይወት ሀገር ነው። የሚያውቁ ቢሆኑ ኖሮ ጠፊቱን ህይወት አይመርጡም ነበር። እኔም ይህችን ጠፊ ዓለም ለቤተሰቦቼ ተመኘው። ለእነሱ ዱዓ ከማድረግ ራስ ወዳድ የሆንኩ መሰለኝ። ታውቃለህ፣ ቁርአንን መመሪያችን አድርገን ቢሆን ኖሮ የሚኖረንን የደስታ ጊዜያት አለች ቁርአን ያጎናጸፋትን ደስታ እያሰበች። አልነጋ ያለኝ ሌሊት ነግቶ ወደ አያቴ ጋር ሄድኩ። ያለ ወትሮዬ በጠዋት መምጣቴ ገርሟቸው አልቃሿ ልጅ አላህ ወቃሾችን አይወድም። አባባ ምርኩዝን የሚፈልጉት ምርኩዝሽን ያዢው እንዴ፣ ያለ ወትሮሽ ከፊትሽ ብርሃን እያየነው ነው። አዎ አባባ እንዳለቀው እርሶን ዋስ ለማድረግ መጣው። አልቃሿ ልጅ ከጎንሽ ነኝ አሉ። ከጎንሽ ነኝ የሚለው ቃል የተሰበረውን ልቤ በትንሹ ጠገነልኝ። ደስታዬን ቸረኝ። ሰባራው ልቤ እንደመጠገን አለ። ስልኳን ከፍታ ሰዓት አይታ ምዕላዲ ተነስ፣ አስር ላይ አልፈን ነው አለች እያየችው። ኦ ደረሰ አላሰብኩትም ነበር። አንድ ነገር ሳልሽ ብሄድ ደስ ይለኛል። ምንድነው እሱ አለች ፊቷን ለመታጠብ ሂጃቧን እያስተካከለች። በጣም ጠንካራ ነሽ ጀግና አላት በልባዊ አድናቆት። ይሁን አለች የውሃውን ሃይላንድ እያቀበለችው ቦርሳዋን አንስታ እሱ እየተከተላት መንገድ ጀመሩ። መስጂዱ በር ላይ ቆሞ በቃ ሰግደን ስንወጣ ትጨርሽልኛለሽ አለ። እሺ ሰግደን እንውጣ አለችው ወደ ውስጥ እየዘለቀች። እሱም በወንዶች በር ገባ። የኔ ልጅ ዘመድ ለመጠየቅ መተሽ ነው አሏት። የአህላም እናት ቢሻሽ ከአንድ ጎን ቁጭ ብለው በስተቀኛቸው የተኛቸውን ሮብሰን እያዩ አይ ማለቴ አዎ አለች። ድንገታዊ ጥያቄ ሆኖባት። እሺ የኔ ልጅ የት አካባቢ ናቸው? አይ አይፈልጉኝም፣ ሄጄ ያባረውኝ ነው አለች። ድንገት የመጣላት መልስ ስለነበር ሌላ ጥያቄ እንደሚያስከትል አላወቀችም። እንዴ የኔ ልጅ ምን ማለት ነው አባረውኝ? አዎ እናቴ የእናቴ ቤተሰቦች ስለሆኑ አይወዱኝም። አባቴን በማግባቷ ሰበብ ነው እኔን የሚጠሉ አለች እውነታውን ደብቃ። አይ የሰው ልጅ ሁሉንም ነገር አላህ ጨርሶት እያለ ለምን እንዲህ አልሆነም፣ ለምን እንዲህ አልሆነም? እሬ ፍጥረቱስ ጉድ አይወራ። እና ልጄ ቤተሰቦችሽ አይደል የላኩሽ ወደ እነሱ ጋር? አይደሉም፣ ቤተሰቦች ሞተዋል አለች። ጥላቸው ከመጣች ጊዜ አንስቶ ድምጻቸውን ሰምታ ስለማታውቅ ውይ የኔ ልጅ አፈር በበላው የኔ ልጅ ይህ ቤትሽ ነው እንደፈለግሽ ኖሪ አላት ልባዊ በሆነ አዘኔታ። እሺ እናቴ አመሰግናለሁ። እኔማ ዘመዶቼ ያልፈለጉኝ ሸክም እንዳልሆንባቸው ብለው ነው ብዬ አምኜ ተቀብያለሁ። ግን እናቴ ሸክም እንዳልሆንባችሁ ፈራሁ አለች። ፊታቸውን ትኩር ብላ እያየች፣ እረ እንደዛ አይባልም የኔ ልጅ፣ ምንም ሸክም አትሆኝም። ቤቱን እንደ ቤትሽ፣ እኔ እንደ እናትሽ እይኝ፣ አህላሜንም ረምሉንም እንደ እህቶችሽ ያቸው አለቻት። ባዶነት እንዳይሰማት እየተመኙ እሺ እናቴ አለች። በውስጧ እስከ ዛሬ ለተበላሸው ህይወቷ ማካካሻ ይሆን ዘንድ የቤታቸው ኻዲም ለመሆን እራሷን ማዘጋጀት ጀመረች። እናቴ እስካሁን በቤት ውስጥ ኻዲም አላየውም፣ ኻዲም የለም ነው አለች። የለም እንዲሏት እየተመኘች፣ አይ የኔ ልጅ ለሶስት ልጆቼን ያነሼ ነው ኻዲም የሚያስፈልግ፣ አረ ወጉም አይደል አለቻት። እሺ እናቴ እኔ ላግዞት ትችላለሁ። እሺ የኔ ልጅ ችግር የለውም። አህላም ከጓደኞቿ ጋር ክፍል ውስጥ ቁጭ ብለው ሰሞኑን የሚያጠምዱትን ወንድ እያሰቡ ነው። አንድ ሀሳብ አለች። ከመካከላቸው ቀላ ብላ ረዘም ያለችው ዮዲት፣ በቃ እናንተ ከኔ ጋር ጓደኛሞች በመሆናችሁ ኩራት ሊሰማችሁ ይገባል አለች እንደ መኮፈስ ብላ። እራው ልክ ነሽ ሀቢብቲ፣ እስከ ዛሬ አፍረን የለ አለቻት። አህላም በንቀት ወደ እሷ እያየች፣ እረ አንቺ ልጅ በፈጠረሽ ወደ መጣልሽ ሀሳብ ግቢ፣ ኋላ እንዳይጠፋብሽ አለቻት። ደሜ የሚሏት ከክፍለ ሀገር የመጣችዋ ጓደኛቸው፣ አቡ እናንተስ እኔም ማሸማቀቅ አይደብራችሁም እንዴ? ቆይ እኔስ ምንም አይመስለኝም፣ እንደውም አዝናናችኋለሁ አለች ክትክት ብላ እየሳቀች። አህላም ይህን ባህሪዋን በጣም ነው የምትወድላት። ለዛም ወደ እሷ ተጠግታ እያቀፈቻት፣ የኔ ሳቂታ እየቆየሽ ይጠፋብሻል፣ ንገሪን ደግሞ ይህን የዋህነትሽን እንደምትወዱ ታውቂያለሽ። እረ ማሰማመጥ ተመችቶኛል በሚል ሙድ እረ እባክሽ አትልፊ ጠፍቶብኛል አለች። አሁንም ሳትፈልጊ በሚያስቅ ሳቅ እየሳቀች፣ ደሜ በእናትሽ እንሂድ አለቻት አህላም ብድግ እያለች። ዮዲትም ተከትላቸው እየወጣች አጠገባቸው ካለ ክፍል አህላም እየገባች አንድ ከሷ ቁመትና በሰውነት አቋሙ ከፍ የሚል አዲስ ልጅ ጋር ተጋጨች። እንደ አንተ እያየህ አትሄድም እንዴ ብላ ፈጠጠችበት። ኦ አውበኝ እህቴ አላየሽም አላት። ቀና ብሎ እንኳን ሳያት፣ አቧት ትገተር ምን ሆኖ ዞር በል ጥፋ ከፊቴ አለች። በጣም ተናዳ አፏን አላት እየተርበተበተ አልፏቸው ሄደ። አንቺ ምን ያሳደብሻል? ተጋጫችሁ እንጂ እኮ አለች። ማቆሚያ በሌለው ሳቋ ክትክት ብላ እየሳቀች፣ ተጋጨን እንጂ የአንቺ dirty mind ተኝቶ ተኝቶ ይነሳላ። ደሜ በሁለቱ ንግግር እየሳቀች በሉ ሴቶች እንሂድ አለች። ቀድማቸው እየወጣች አስተግፊሩላህ አለ። አኳኋኗም በሀሳቡ እየመጣ አላስቀምጥ ሲለው ለግቢው አዲስ ስለሆነ ጓደኛም አላፈራም። ሲበዛ ጭምት ነው፣ ካልቀረቡት አይቀርብም። ቀድሞ ከነበረበት ትምህርት ቤት በጣም ስቃይ ተማሪ ስለነበር ሶስት ጓደኞች ብቻ ነበሩ። ሁለቱ አብሮ አደጉ ሲሆኑ አንዱ ደግሞ የአክስቱ ልጅ ነው። እነሱን እያሰበ የእረፍት ሰዓቱን ጨርሶ ወደ ክፍል ለመግባት ተነሳ። የያዘውን መጽሐፍ ከአንድ እጁ ወደ ሌላኛው እጁ ቀይሮ ወደ ክፍሉ አመራ። ክፍሉ ሲደርስ ከሱ ቦታ አጠገብ አንድ ልጅ ቁጭ ብሎ አገኘው። ሄዶ ከቦታው ተቀመጠ። አብሮት የተቀመጠው ልጅ አንድ ነገር ትንፍሽ ሳይል የመማሪያ ጊዜው አብቅቶ ወደ ቤት ሄዱ። አህላሜ ምነው ቆየሽ አሏት። ያለ ወትሮ ከዮርዲ ጋር እነሱ ቤት ጎራ ብለው እየተዛዛጉ ሰዓቱን ሳያውቁት ሄዶ ነበር። እማማ እኮ እነ ዮርዲ ቤት ገብቼ እኮ ነው አለቻት፣ እንዳትቆጣት በመስጋት። ነው አሱር ሰግደሻል አለቻት፣ መክሰስ ለማቅረብ እየተነሳች። አሁን እናቴ ሰግጃለሁ አለቻት፣ ዩኒፎርሟን ለመቀየር ወደ ውስጥ እየገባች። ሮብሰን ተሻለሽ? አለቻት። አዎ ደህና ነኝ። መልካም። ወንድሜና ሚስቱ አልመጡም? ማለት እህቴ አህላም አለች? ወደ እነሱ የምትመጣውን እናቷን እያየች አልመጡም አለች። ያለችውን ስለሰማቻት ፈገግ ብላ ኦፍ እናቴ ያለመስማትሽ ጠቀመኝ እንጂ ዛሬ ወንድሜን ዱላ ቀማሽ ነበርኩኝ አለች በውስጧ። መግሪብ ተቃርቦ ስለነበር ሁሉም ውዱእ ለማድረግ ተነሱ። ምነው ሮፍሰን አትሰግጅም እንዴ? አለቻት። የእናቷን ወደ መታጠቢያ ቤት መግባት ተከትሎ ጠየቀቻት። አዎ ሰላት የለኝም አለቻት ፊቷን እያዞረች። ሰላት ስለሌላት ሳይሆን አንድም ቀን ለጌታዋ አጎንብሳ ስለማታውቅ ምን ተብሎ እንደሚሰገድም አታውቅ። ባለማወቋ እያፈረች በለበሰችው ልብስ ፊቷን ሸፈነች። ነው እንዴ አለች። አይኗን ጠበብ አድርጋ ወደ መታጠቢያው ቤት ገባች። ክፍል 7 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።